የነበረው።
አይ ሁሉም ሰው እንትን መልካም እየመሰለ ምናምን ሌላ የክፋት target የሚያራ
እውነት ነው። እንግዲህ ዛሬ ሀይሚሻ መልእክት ያስተላለፈችው መልእክቷን እንግዲህ ገልጻለች። ቤት የተዘረፈ የሚለውም ለብዙ ነገሮች አሁን ምሳሌ ይሆናል ብላችሁ ታስባላችሁ። የኛ ውድ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ አመሸሁባችሁ። እንግዲህ ቤት አልነበርኩም። እሁድ ነው። እሁድ፣ ቅዳሜ፣ አርብ ማለት ነው። ከሰዎቹ ጋር መዞር አለ ምናምን። ሁሌ እንደው ምን አልሄድም እያልኩ አሸንፍ ነበር። ዛሬ ግን መሄድ አለብሽ፣ ምግብ ይዘሽ መሄድ አለብሽ ተብዬ ሄጄ አምሽቼ ስመጣ ሀይሚዬ ተጠግና ተጠጋግና ምንድን ነው ጉዱ ብዬ ቲክቶክ ገብቼ ሳይ አይ ለቀልድ ያክል ነው ለትምህርት ያክል ነው የሚል ነገር መረጃ አየሁ ማለት ነው። የእኔ ውድ ቤተሰቦች ብዙ ነገር ነው ያስተላለፈችው። አልፎ አልፎ ነው የሰማሁት። ገና ቪዲዮ ላይ አልሄድኩኝም። ቲክቶክ ላይ ነው የሰማሁት። ነገር ግን ቲክቶክ ላይ የተባለው ነገር ሁሉ ለእኛ የሚገባን ነገርም አንዳንድ ሰዎች መልስ ትክክለኛ የሆነ መልስ ነው የሰጠችው ሀይሚ እንግዲህ ዛሬ። እንዲሁም ደግሞ ጥሩ ነገር የማሰሩ ከሆነ በስማችን የምትሰሩ ሰዎች ጥሩ ነገር ካልሰራችሁ strike የሚባል ነገር አለ፣ ዩቲዩብ ይላክባችኋል ተብለናል ማለት ነው። ጥቃቅን ዩቲዩበሮች እኔ ምለው ግን ሲጣሉ okay negative ነገር ሊኖር ይችላል ሲጣሉ normal። ግን አሁን ላይ ሰላም ነው ያሉት እነሱ የዕለት የዕለት prank እያደረጉ ነው ያሉት። So አሁን ላይ ግን ያቺ record አድርጋ እንደዚህ በዚህ ልክ ፍፄን ለማገርጣት የፈለገችበት ምክንያት ትንሽ አያስኬድም። ነገር ግን ያው እስከ ዛሬ እንግዲህ ታውቃላችሁ ሀይሚና ብሩኬ እንኳን አይደለም እንግዲህ እናትን ያክል እንኳን ተዘቅዝቃ እንደዛ ብዙ ነገር ሆኖ እንደዚህ የአይነት መልስ ራሱ አልሰጡም። እውነት ለመናገር ማለት ነው። የኔ ውድ ቤተሰቦች ሳስበው ማለት እያበላለጥኩ አይደለም። ቤተሰብ እዚህ ጋር ምን ያክል ሀይሚ እንግዲህ በፍፄ ላይ የተደረገው ነገር በጣም ቆርቁሯታል ይመስለኛል። ከምታምነው ሰው ከምታምነው በውስጥ ከምታወራው ሰው ጋር እንደዚህ አይነት ነገር የደረሳት የሚመስለኝ። እንግዲህ ፎቶዋን ካገኘ ነው እንፈልገዋለን በህግም ቢሆን ብላለች። ኧረ ህጉን ትተሽው ሀይሚዬ፣ ምን ነው በሰላም ሀገር ምን ነው እናቴ ወጥታ ይቅርታ ተጠይቅሽ ከዛ በኋላ አለቀ። ምክንያቱም እሷ ስላወራች ፍፄ አንቺን አይገልሽም። እግዚአብሔር ነው አኗሪ። ስንት ነገር አሳልፈሻል። ነገሮቹ ግን ከባድ ናቸው። ግን ደግሞ አንቺ ብዙ ነገር ታውቂያለሽ። ይቅርታ ተጠይቅሽ ካሌ ወሌ ነፍስ ያጠፋው እንኳን በሀገራችን ላይ ህግ ምንም የሚያመጣው ነገር የለም። እንደዚህ ብሎ እንኳን ማስፈራራት ያን ያክል ብዙ አይደለም ብዬ አስባለሁኝ። ምክንያቱም ያኔ እሷ በእርግጥ አዎ ተሰምቷታል፣ የተሰማትን ነገር ነው የተናገረችው። ነገር ግን እህታችን ይቅርታ ብትጠይቂ የተሻለ ነው ብዬ አስባለሁ ወጥተሽ። እንዲሁም ደግሞ ሌሎቻችሁም ቲክቶክ ላይ የማይሆን ፎቶ ይዛችሁ እያራገባችሁ ነው፣ ትክክለኛ የሆነ መረጃ ሳታገኙ መረጃውን ወደ እሷ ማድረሱ ትርጉም የለውም ብዬ አስባለሁ። የኔ ውድ ቤተሰቦች የሚያምርብን በፍቅር መኖሩ ነው። ብሩኬና ሀይሚ ሲጣሉ በስሜት ብዙ ነገር ልንናገር እንችላለን። ከዛ ውጭ ግን በሰላም ሲመጡ እኛም ካስቀየምናችሁ ይቅርታ ብለን ከጨረቃ family ጋርም እንዲሁም ብሩኬንም ሀይሚንም ይቅርታ እያልን ተቀላቅለን ስራችንን እንሰራለን። ሲጣሉ ማለት ነው። እነሱም ለራሳቸው ሲጣሉ የሚናገሩትን አያውቁትም አይደል እንዴ? So እኛም ያው ይከፋናል። ሲከፋን እንግዲህ አንዱ ጥፋተኛ መስሎ የታየንን ሰው እንናገራለን። Already አልፏል ያ time። አሁን ላይ ግን እንደ አዲስ እንደዚህ መፈጠሩ እውነት ለመናገር ትንሽ ይከብዳል። ምክንያቱም በ voice ያደረገችው ልጅ እውነት በመካከላቸው ምን ያክል ክፍተት ብትፈልግ ነው እንደዚህ የሚያስብል ነገር ያስጠይቃል። እውነት ለመናገር ትንሽ ይከብዳል። በዚህ ልክ ውሸት አያስፈልግም። Maybe ለሀይሚ ያስባችሁም ቢሆንም ባይሆንም ለፍጹም ይሄ ነገር ይገባዋል ብዬ እኔ አላስብም። በነገራችን ላይ ሌላው ቤት የተዘረፍኩ ያለችው ነገር ያው ሰሞኑን እንግዲህ ቻናሏ ያገኘችው ሰዓት የቆጠረላትን like የቆጠረላትን ሁሉ ደምሮ ይሄን ያህል ብር ታገኛለች ብሎ ብር ሰው ብር አለው ብሎ እንግዲህ አካውንቱን አውጥቶ መናገር ማለት ቀላል ነገር አይደለም። ይሄ የሚገባው ትክክለኛ ቤቷን እንግዲህ ትናንት አይታችኋል፣ ሽብርቅርቅ አድርጋ በጥሩ ሁኔታ አይተነዋል። ዛሬ ደግሞ እንግዲህ ምስቅልቅል አድርገው ቤቴን እንደዚህ እንደዚህ ተመሰቃቅሎ ተዘርፏል፣ ዘራፊው ማን ነው? ብሩኬ ነህ ተብሏል። ብሩክ ደግሞ ያው ማያቅ መስሎ ወሰነ። ይህንን ትምህርት አስተካከለው እንጂ ትንሽ የሚያውቅ ይመስለኛል። አንደኛ ፍጹም ስልኩን ይዞ ነው እየተከራከረ ያለው። ሁለተኛ ነገር ፍጹም ምን አይነት ጸባይ እንዳለው ብሩክ ያውቀዋል። አይጮህበትም። በዚህ ልክ እንደዚህ ተቆጥቶ ሊናገረው አይችልም። ይሄ ያውቃል ብዬ አስባለሁ። Maybe ድንጋጤ ምናምን ቀይሮት ሊሆን ይችላል ብሩክን ብዬ አስባለሁ። መጨረሻ ላይ ውሃ ጠጣ ሲሉት አልጠጣም ምናምን ምናምን ነገር ሲል ነበር እና ያንን ሳይ እንዴት አልባንንም በዛ ላይ ይሄንን አልኮል ቀብቶ ሰርቶታል። እሱም ከዚህ በፊት ከአንድ ወር ከ2 ወር 3 ወር በፊት ሰርቶታል። Already እኔ እንጃ ወይ ደንግጦ ነው ወይ ደግሞ እንግዲህ ያው ማስተማር የፈለጉት ነገር እንደዚህ ስለሆነ maybe ግን የመጡበት አላማ እያንዳንዱ ነገር ለሚደረጉት ነገር እንደዚሁም ማስረገጫ የሌላቸው ወሬዎች ሲወሩ በሆነ ባልሆነ የሀይሚ ስም መነሳት እንደሌለበት፣ issue መሆን እንደሌለባት፣ ትክክለኛ የሆነ ነገር እየሰራችሁ ራሳችሁን ቀይሩ፣ በጥሩ ነገር ታወቁ ብላ ነው እንግዲህ ለቲክቶከርም ለዩቲዩበሮች የሚያስተላለፈችው። እንግዲህ እኛ እናንተ ካልተጣላችሁ በስተቀር መጥፎ ነገር እኔ ካፌ ወጥቶ አያውቅም። እኔ ሰላማቸውን ፍቅራቸውን ፈላጊ ነኝ። ምክንያቱም በኋላ በ comment ስራ አንቺ ነሽ ማለታችሁ ስለማይቀር ማለት ነው። So እኔ እዛ ውስጥ አልካተትም አልካተትም እውነት ለመናገር ግን እንትኑ ቪዲዮ አሰራሯ በጣም ትክክለኛ really የሆነ ነገር ነው። በቃ የሚገልጻቸውን ነገር ነው የሰራችው እንጂ በፍጹም እኔ ብሩኬ ይሄን ነገር እንዴት አያውቅም ብዬ አልገምትም። ያውቃል፣ በፍጹም ያውቃል። ክወናውን ግን ከውኖታል። ምክንያቱም መሆን ስላለበት ቤቱ የተመነቃቀረው እንትኗን አካውንቷን የበዘበዛት አካውንቷን እንደዚህ ይፋ ወጥቶ የተናገረባት በግልጽ ነው የሚያስረዳው። እንዲሁም ደግሞ አንዳንድ እኛን ለማገርጣት ምናምን ያለችው ደግሞ በ voice እንዲሁም ደግሞ ሀይሚ ስጠፋ ታገተች፣ እንዲሁም ደግሞ በቃ ብዙ ወሬ ይወራል። እኔ እንኳን ያን ያክል ደፈረ ብዬ አውርቻ አላውቅም፣ ትቻለሁ። በፊት በፊት ሲነግሩኝ የነገሩኝን ነገር ይዤ መጥቼ ነግር ነበር ለቤተሰብ በፊት። አሁን ግን ትቻለሁ። አትናገሪባቸው ምናምን ስላሉኝ ከ audience ም አሁን ብሰማም እንኳን እኔ አላወራም። አሁን ያኔ ቪዲዮ ሲለቀቅ ቪዲዮ ላይ የተለቀቀውን ያየሁትን ነገር ግን እናገራለሁ። ልክ አሁን እንደ ዛሬው አሁን ዛሬ የተሰራው ቪዲዮ አስተማሪ ነው። የሚያስተምረን ነገር ያወቅነውን ነገር ይሄን እናውቀናል። ያላወቅነውን ነገር ደግሞ ለመዝናናትም ከሆነ እንስቅበታለን፣ ራሳችንን relax እናደርግበታለን። አንድ ቪዲዮ YouTube channel ቪዲዮ ሲለቀቅ ቲክቶክም ሲለቀቅ ሰው ሊዝናናበት እና ሰው ሊማርበት ሰው ከዛ ቪዲዮ ላይ የሆነ ነገር ሊወስድ ነው የሚሰራው። ከዛ በኋላ ያም ሰው መልሶ የሚሰራበት እሱ የተማረውን ነገር ለማስረዳት ነው ለተመልካች። ስለዚህ እዚህ ጋር ማንም ሰው ለጥቅሙ ነው የሚሰራው። It's okay፣ ይሄን እቀበላለሁ፣ እውነት ነው። ሀይሚም ለጥቅሟ ነው፣ እኔም ለጥቅሜ ነው። Somebody ማንም ሰው ለጥቅሙ ነው የሚሰራው። ቲክቶክ ላይም 24 ሰዓት ለ follow ነው፣ አለቀ። ምንም አዲስ ነገር የለውም። ግን እንደዛም ቢሆንም ደግሞ እየወደድናቸው ነው እንጂ ሞልቷል፣ ሌላም ሰው ሞልቷል። ግን አንዳንዴ የሆነ የምትላመዱት ሰው አለ አይደለ? የምትወዱት ሰው just በቃ ሲቀሩባችሁ የምትጨነቁት ምናምን እንደዛ ነገር። አሁን እኔ ከጠፉ ይጨንቀኛል፣ ግን የምሰራው ለጥቅሜ ነው አውቃለሁኝ። ነገር ግን በዛው ልክ ደግሞ ሰላማቸውም ያሳስበኛል። እና እንደዚህ የሚያስብ ሰውም አለ ለማለት ያክል ነው ሀይሚሻዬ። ከዛ በተረፈ ንግግርሽ ትክክል ነው። ማንም ሰው እስካልተስተካከለ ድረስ ወጥቼ መልስ መስጠቴን አልተውም። መልስ አትስጪ ለምትሉኝ ሰዎች መልስ እሰጣለሁ ብላለች። ይሄ እውነቷን ነው፣ ያስኬዳል። ምክንያቱም አንድ ሰው እስካልተስተካከለ ድረስ ሀሳብ መስጠት ግዴታ ነው። ምክንያቱም እሷ በለቀቀችው ቪዲዮ እኛ ሀሳብ አስተያየታችንን ስንሰጥ እሷ ደግሞ የደበራትን ነገር የተመቻትን ነገር የመናገር መብት አላት። እኛም በሰራችው ቪዲዮ የምንማርበትን እንማርበታለን፣ የምንዝናናበትን እንዝናናበታለን። አስተያየት ደግሞ መስጠት ግዴታ ነው አስተያየት። ምክንያቱም አንድ ቪዲዮ ሲለቀቅ በቃ ከወደዳችሁት ውደዱልኝ፣ ከጠላችሁት ደግሞ አስተያየት ስጡኝ ነው አንድ ቪዲዮ ሲሰራ። So አስተያየት የምንሰጥበትን አስተያየት እንሰጣለን፣ የምንዝናናበትን የምንማርበትን እንማርበታለን። እንደዛ ነው YouTube channel ላይ ማለት ነው። So ሀይሚ በሚሰራባት ሰው ብዙም ያስተላለፈችው ነገር የለም። ነገር ግን የምትሰሩት ነገር ከእንትን ከእውነት የራቀ አይሆን፣ የሆነ በቃ ያልሆነውን ነገር ሆነ ብላችሁ አታውሩ ነው ያለችው። ይሄንም አዎ እውነት ነው፣ ትክክል ነው። ሰውን ማስደንገጥ፣ ሰውን ማስበርገግ ማለት ነው እንደዛ ሲባል ማለት ነው። ያልሆነው ሆነ ሀይሚ ያልሆነችው ሆነች ሲባል የእሷን የሚወዳ ቤተሰብ ማስደንገጥና ማንበርገግ ነው የሚሆነው። ስለዚህ ትክክል ናት፣ ይሄን ደግፈዋለሁ። ከዛ ባለፈ እንዴት ነው ልጅቷን ፎቶዋን እንፈልገዋለን፣ በህግ እናስጠይቃታለን፣ ወጥታ ይቅርታ ተጠይቅ ተብሏል። እንግዲህ እስኪ እናያለን። ማን እንደሆነችም አናቃትም፣ እኔም አላቃትም። በነገራችን ላይ የእውነት የምትፈልጓቸው ቦታ ላይ ስደውሉላቸው እንዳጣችኋቸው ቁጠሯቸው። በውስጥ ለምታወሩ ሰዎች ማለት ነው። በውስጥ voice ለምትደራረቡ ሰዎች እኔ እኔ ብደራረግም ብጽፍም እኔ እንደዚህ እኔ እንትን አልልም። እኔ ያን ያክል እንትና ብጽፍም እኔ የጸባቸው ጊዜ ነው። ከዛ በኋላ አለቀ። አንተዋወቅም እኛና እነሱ። ጸብ ሲመጣ ብቻ ነው የሚሄደው ወደ ቤታቸው። ከዛ ውጪ እንተላለፋለን። እሱንም አይመልሱትም፣ አያዩትም። ሰው እንዲያውም ሜሽን የተደረጉትን ነገር ይደርሳቸዋል፣ ያዩታል መሰለኝ። I don't know፣ እሱም ብቻ ነው እንጂ ከዛ ውጭ ማንንም አያወሩም ሲጣሉ ሲጀመር። እና ያው እንደዚህ በጥሩ ነገር ላወሯችሁ፣ ሚስጥር ብለው ለነገሯችሁ ሚስጥራቸውን መጠበቅ አለባችሁ። ሲቀጥል ደግሞ በዚህ ልክም ጭራሽ ፍጹምን ማገርጣቱ አስፈላጊ ነው ብዬ እኔ በፍጹም አላስብም። ምክንያቱም እንዴት እሱ እናንተ ያሰባችሁትን ነገር እሱ ያደርገዋል ብዬ መገመት በጣም ነው የሚከብደው እና ይከብዳል በጣም። እሷ ያው በዙሪያው ያሉ ሰዎች ወንድሞቿ ናቸው፣ ለእሷ መልካም ናቸው። እሷ የወደደችውን ነገር መውደድ መቻል አለብን። በተቻለን መጠን ስለ እነሱ ጥሩነት እንጂ መጥፎነት ባናወራም ይሄም ትክክል የሆነ ነገር ነው። የኔ ውድ ቤተሰቦች ሰዓት ስላሳለፍኩባችሁ በጣም ይቅርታ። ቪዲዮውን በደንብ ካይቸው ደግሞ ያልተረዳሁት ነገር ካለ ወደ እናንተ ይዤ እመጣለሁ ማለት ነው። እስከዛው ግን ደህና ደሩ። እንዴት ነው የመሸው ግን? ቻው።